ድርጅታችን በላይ አትክልትና አስቤዛ ማዕከል ነው የሚባለው። እንግዲህ ድርጅታችን የዛሬ 5 ዓመት በኮተቤ ካራ አካባቢ ነው የጀመርነው። በ1500 ብር በአንድ ትንሽዬ ሱቅ ላይ ነበር የጀመርነው። ለአንድ ዓመት ተኩል ያክል ጥናት አድርገንበት ስለነበረ፣ ረጅም ጊዜ እይታን ስለወሰደ፣ የ10 ዓመት ግብና ፕላንም ስለተቀረጸለት አሁን አለበት ላይ መድረስ ችሏል በቀላሉ። እንደ መጀመሪያ ጊዜ fresh አትክልት ላይ ብቻ ነበር፣ ድንች፣ ሽንኩርት፣ ቲማቲም የመሳሰሉ። አሁን ላይ ደግሞ እየሰፋ ሲሄድ በፊት ጊዜ በትናንሽና በችርቻሮ ተገዝተው የሚመጡ ነበሩ። አሁን ደግሞ በጅምላ ቀጥታ ከአምራቹ ብሎም አምራቹን በተለያየ direction በማገዝ ከ80 በላይ አይነቶችን አሁን ግዙፍ branch ኦችን አስፋፍተን እያከፋፈልን ነው የምንገኘው። እኔ እንደፈጠርኩት business design እኔ በትልቁ ነው የጀመርኩት። እያስኬድኩም ያለሁት 5% ነው እንጂ ከዚህ በታች ባለ መጀመር ይቻላል። አሁን እኔ ካለሁበት በላይ መፍጠን ይቻላል። ማንኛውም ሰው በቀላሉ ቢዝነስ መጀመር ካስፈለገ፣ በነገራችን ላይ አብዛኛው ሰው ለምን ስራ የራስህን ቢዝነስ አትጀምርም ስትለው ይሄ የለም ነው የሚልህ፣ ገንዘብ የለም፣ ቢኖረኝ እኔ ያውቀው ነበር ነው የሚለው። 100 ብር የሌለው 1000 ብር ቢኖረኝ ይላል። 1000 ያለው 10,000 ቢኖረኝ፣ 10,000 ያለው 100,000 ቢኖረኝ፣ 100,000 ያለው ደግሞ 1 ሚሊዮን ስለሚልህ የቢዝነስ ምክንያት ዳር የለውም። ስለዚህ ሰዎች እጃቸው ላይ ባለው 10 ብር የሚሆን፣ 100 ብር የሚሆን፣ 1000 ብር የሚሆን በቀላሉ ቢዝነስን ጀምሮ ማንኛውም ዜጋ እጁ ላይ ባለው ነገር ጀምሮ ቢዝነስን በቀላሉ ሚሊዮነር መሆን ይችላል። እንዴት ለሚለው አሁን እንደነገርኩ ለአንተ 100,000 ብር ሰጥቼህ በዚህ ወር ውስጥ 200,000 አድርገው ብለህ አታደርገውም፣ ይከብዳል። 100 ብርን ሰጥቼ ግን 200 ብር አድርገው ብልህ 100 ብር ወር ሙሉ 200 ማድረግ አያቅትም። ሰው 100 ብር plus ማድረግ ነው። ስለዚህ የሚቀጥለው ወር ላይ የሚሰጥ ይሄ ቤት ስራ አሁንም 100 ብር አምጥተህ 300 ማድረግ ሳይሆን አሁን 200 ብርን ምን ማድረግ ነው? 400 የማድረግ ስራ ነው የሚሰጥ። በ100 የተለማመድከው የ business experience የሚቀጥለው ወር ላይ 200ን 400 የማድረግ አቅሙ የተወሰነ ልምድ አለ። በ100 ብር ቢዝነስን ጀምሮ በ2 ዓመት ውስጥ፣ በአንድ ዓመት ውስጥ ከ100,000 በላይ ካፒታል ማድረስ፣ ወርሃዊ ገቢን ከ20 እስከ 30 ሺህ ማድረስ system ኡን calculate አድርጌ ጽፌዋለሁ። Calculate ማድረግ ነው። እንደነገርኩ ለመጀመሪያ ጊዜ አንድ ዓመት ተኩል ጥናት ተደርጎበታል። ለ10 ዓመት ግብና እቅድ ከማይክሮ ሰከንድ፣ ደቂቃ፣ ሰዓት፣ ሳምንት፣ ወር፣ ዓመት እንዴት time መጠቀም፣ እንዴት ገንዘብን ላው ላይ circulate ማድረግ እንዳለብህ፣ ያተረፍከውን ገንዘብ ላው ላይ እንዴት invest ማድረግ እንዳለብህ። ዛሬ አምስት እቃዎች ካሉ፣ አምስት እቃ ካለ፣ አምስት እቃ ምናልባት ዋጋቸው 20 20 ብር ከሆነ ጠቅላላ ካፒታል 100 ብር ነው ማለት ነው። ከአምስት እቃዎች ላይ 20 ብር ሲሸጥ 5 ብር ቦነስ ካለ አምስት እቃዎችን ሸጠህ ስትውል 25 ብር አትርፈዋልክ ማለት ነው። ይህ 25 ብር ያተረፍከው 5 ብርን ብቻ ተጠቅመህ 20 ብርን፣ የአንድ እቃ ዋጋ 20 ብር ነው ብለናል። 20 ብርን አንድ እቃ ገዝተህ የእቃዎችን ቁጥር ወደ ስድስት ከፍ የማድረግ፣ ነገን ከአንድ እቃ ላይ 5 ብር ቦነስ ካለ ከአምስት እቃ ላይ 25 ብር ከሆነ ቦነስ ስድስት እቃ ስታደርግ ነገ የ30 ብር ባለ ትርፍ ልትሆን ነው። የ30 ብር ባለ ትርፍ ከሆንክ አሁንም በ20 ብር አንድ እቃን ገዝተህ 10 ብርን reserve ማስቀመጥ ማለት ነው። ነገ የሰባት እቃ ባለቤት ሆነህ ቦነስ ከ30 ብር ወደ 35 ብር ከፍ ይላል ማለት ነው። በዚህ አይነት calculate ነው እኛ የተጠቀምነው። የእኛን ተሞክሮ ሳወራ ከባለቤቴ ጋር ነው የጀመርኩት። ሚስት አለችኝ። በዚያን ሰዓት የ1 ዓመት ህፃን ልጅ ነበረን። ቢዝነሱን ስንጀምረው 1500 ብር ብቻ ፈልገ ነው አይደለም ማነሱን። ስለዚህ እጄ ላይ ያለው 1500 ብር ብቻ ነበር። ያ ቢዝነስ እንደሚጀምር ጠንቅቄ አውቃለሁ። Still ከዛ በታችም ይችላል ያጠናሁት ኢትዮጵያ የመጀመሪያው ፈጠራ እንደሆነ አምንበታለሁ። አጠገባችን ያለ ነገር ነው፣ ግን ወደ ተግባር የቀየረው ሰው የለም። ስለዚህ በ1500 ብር ብቻ ቢዝነሱን ጀመርን። የሻወር ሳሙና፣ ሻይ ቅጠል የመሳሰሉ እነኚህ ትናንሽ ነገሮች ብቻ ነበረ። እንጀራ ከሚጋግሩ ሰዎች እንጀራ ታመጣለህ፣ ሲሸጡ ለማታ ትሰጣለህ። ቀላል ነው፣ ያ ካፒታል አያስፈልገውም። ያ አሁን የ system ኡ mood እዛ ጋር ነው። ዶሮ እርባታ ላይ ሄደህ እንቁላል ታመጣለህ፣ ሲሸጡ ለማታ ትሰጣለህ። ወይ ቅዳሜ ከሆነ መኖ የሚያስገባው ቅዳሜ ቅዳሜ ትከፍላለህ።
ይሄ ራሱን የቻለ የ business quality ነው። So መሸጥ አቅም ካለ አምራቾች አሉ፣ በጣም አሉ። ብዙ brand ኦችን ስንመለከት የአምራቾች አይደለም፣ ምንጩን ስናጣራ የሻጮች ነው። በስማችን ካላተምክ አንሸጥም ሲሉት አምራች በስማችን። ስለዚህ መሸጥ ያሸንፋል። መሸጥ ቻይና ከዜሮ ያደገችበት እንደ ሀገር ሉዓላዊ ሀገራቸውን ዓለም ቁንጮ ላይ ያስደረጉበት ትልቁ የመሸጥ culture ነው። መሸጥ ባህላቸው ስላደረጉ ብቻ። በዓለም ላይ ትልቁ ማምረትም መግዛትም አይደለም፣ መሸጥ ትልቁ ስራ ነው። ስለዚህ የኛ መሸጥ ላይ ትልቅ quality ትልቅ ጥናት ስለነበረ መጥተው የሚገዙንን ደንበኞች thank you እናመሰግናለን፣ ምነው ቀረ ስለገዛኸኝ አመሰግናለሁ፣ ልዩ ትህትና በማለዳ ትከፍታለህ፣ ስራ ቦታን አዘጋ። ማህበራዊ ህይወት ለ5 ዓመት አቁመናል። ማህበራዊ ህይወት ፍልስፍና አይደለም፣ ተፈጥሯዊ ነው። ግን ለ5 ዓመት ያክል አቁመን ከ5 ዓመት በኋላ የ financial ና time freedom የገንዘብና የጊዜ ነፃነት ስታገኝ ሙሉ ማህበራዊ የሚሆን ሃይማኖታዊ እንቅስቃሴን እንደ ልብህ ስለምታደርገው ለ5 ዓመት ብታቆመው ችግር የለውም። Calculate ስናደርገው የ1500 ብር በጥቂት ዓመታት በ10 ዓመታት ውስጥ አንተ የሚባለውን ግዙፍ investor list ውስጥ እንደሚያስገባን መጀመሪያ understand ስላደረግነው አይበርድህም፣ አይጠማም፣ ማህበራዊ ህይወት መገለሉ አያስከፋህም ማለት ነው። ስለዚህ ይህን ይመስላል የኛ ልዩ quality ው ሚስጥሩ በቃ ይህ ብቻ።